ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የከበረ ውድ ሰላምታችን ይድረሳችሁ እያልን አንድ ወሳኝ መረጃን ወደ እናንተ እናደርሳለን። በትላንትናው ዕለት ምሽት ለኢትዮጵያ ታላቅ የምስራች ሲሰማም ኢትዮጵያ ላይ ገመድ ለማስገባት አሰፍስፎ የነበሩት የህወሓት ሰዎችና የግብጽ ዲፕሎማቶች ከፍተኛ የሽንፈት ካባቸውን ተከናንበዋል። ይህ የድል ብስራት ለኢትዮጵያ የተሰማው ከወደ ኒውዮርክ የተባበሩት መንግስታት የጸጥታው ምክር ቤት የስብሰባ አዳራሽ ነው። ከትግራይ ወቅታዊ የፖለቲካ ጉዳይ ጋር በተያያዘ በግብጽ ጠንካራ ክንድ የሚደገፉት የህወሓት ዲያስፖራ አባላት የመንግስቱ ድርጅት ኢትዮጵያ ላይ ማዕቀብ እንዲጥልና ተጽዕኖውን እንዲያበረታም በከፍተኛ ደረጃም ሲሰሩም ቆይተዋል። ከዚሁ ጋር በተያያዘም በተለይ አሜሪካ የያዘችው ጠንካራ አቋም ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት ወስዶት የነበረ ሲሆን ከዚህ ቀደም ቀርቦ በነበረው ረቂቅ ሐሳብ ኢትዮጵያን በከፍተኛ ተጽዕኖ ስር ለመጣል አደገኛ አዝማሚያዎች ነበሩ። ነገር ግን በጊዜው የጸጥታው ምክር ቤት አባላት የነበሩት ሩሲያና ቻይና የውሳኔውን ሐሳብ በመቃወማቸው የውሳኔ ሐሳቡ ስኬትን ሳያገኝ መቅረቱም የሚታወስ ነው። በጊዜው ይህ ጉዳይ በድል ባለመጠናቀቁም ከፍተኛ ቁጣ ያደረባቸው የህወሓት ሰዎች ብቻ ሳይሆኑ የአሜሪካ ከፍተኛ ባለስልጣናትም ጭምር ነበሩ። ከዚያ በኋላም ግፊታቸውን አጠናክሮ የቀጠሉት የህወሓት ሰዎች የኢትዮጵያን ጉዳይ አንድ መፍትሄ ስጡልን በማለት በአሜሪካም በካናዳና በተለያዩ የአውሮፓ ህብረት ከተሞች ተከታታይ ሰልፎችንና የትዊተር ዘመቻዎችን ሲያደርጉም ቆይተው ነበር። ከዚያ በኋላም በትላንትናው ዕለት በዝግ ስብሰባውን እንዲያደርግ ቀነ ቀጠሮ የተቆረጠለት የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ላይ ከበድ ያለ ቅጣት ወይንም የመጨረሻ ማስጠንቀቂያ ውሳኔን ያስተላልፋል የሚሉ ስጋቶች ነበሩ። ስብሰባውና የተካሄደው የውስጥ ውይይት በእርግጥ በምን መልኩም እንደተካሄደ በግልጽ የወጣ ነገር ባይኖርም ስብሰባው መጠናቀቁን ተከትሎ ምክር ቤቱ ያወጣው መግለጫ ግን ጉዳዩን ከውጭ ሆነው አሰፍስፈው ሲጠብቁት ለነበሩት የህወሓት ሰዎችና የግብጽ ዲፕሎማቶች እንደ መርዶ የታየ ነበር። ሲጠበቅ የነበረው ኢትዮጵያ ላይ እንዲህና እንዲህ አይነት ቅጣት ጥለናል የሚለው ውሳኔ ወይንም ዛቻና ማስፈራሪያ ቀርቶ መግለጫው እጅግ ዲፕሎማሲያዊ ቋንቋን በተላበሰ መልኩ በጥንቃቄ ተጽፎ እንደውም የኢትዮጵያ መንግስት በትግራይ እያደረገ ያለውን የሰብአዊ እርዳታ ለማገዝ ለዓለም አቀፉ ማህበረሰብ ጥሪ የቀረበበት ሁኔታ ሆኖ ነው የታየው። ይህ ፈጽሞ ያልተጠበቀ ለኢትዮጵያ መንግስት ብሎም የህወሓት ሰዎችን አካሄድ በመቃወም አደባባይ ለወጡም የኢትዮጵያ ዲያስፖራዎች ታላቅ የሚያኮራ ድል ሆኖ ተመዝግቧል። በሌላ አቅጣጫ ከትግራይ ወቅታዊ ፖለቲካ ጋር በተያያዘ ኢትዮጵያና ኤርትራ ላይ ማዕቀብ እንዲጣል፣ በመሪዎች ላይ የጉዞ እቀባ እንዲደረግና የመሳሰሉት የዲፕሎማሲ ጫናዎች እንዲፈጠር ሲራወጡ የነበሩት የህወሓት ሰዎች በዚህ ውሳኔ ሀዘናቸውንና ቅሬታቸውን በተለያዩ ማህበራዊ ሚዲያዎች እየገለጹ ይገኛሉ። በትግራይ ችግር ከተከሰተ በኋላ የተባበሩት መንግስታት የጸጥታው ምክር ቤት በዚህ ደረጃ አንድ ወሳኝ መግባባት ላይ ደርሶ መግለጫ ሲያወጣ ይህ የመጀመሪያው ነው። ቀደም ሲል ለመግለጽ እንደተሞከረው ከዚህ ቀደም በነበረው የምክር ቤቱ ስብሰባ ባለመግባባት የተበተነ ስለነበር የዛሬው የመጨረሻ ውሳኔ በጉጉት ሲጠበቅ ቆይቷል። በእርግጥ ከዚህ ቀደም በአይርላንድ ተጠርቶ በአሜሪካ አጋፋሪነት የተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ልክ እንደ ትላንቱም በመግለጫ የተደገፈ ውሳኔን አሳልፎ ቢሆን ኖሮ ውጤቱም በእጅጉም ከባድ በሆነ ነበር። ምክር ቤቱ በዚህም ቀለል ባለው ማሳሰቢያዊ አይነት ውሳኔው በትግራይ ነገሮች ወደ ተረጋጋ ሁኔታ እንዲመለሱ ጥሪ አቅርበዋል። 5 ቋሚ ምክር ቤቱ አባላት እንደዚሁም 10 ተለዋዋጭ የምክር ቤቱ ተሳታፊዎች በመከሩበት በዚሁም ስብሰባ በትግራይ ተፈጠረ የተባለው ሰብአዊ መብት ጥሰት በተለይም ግድያና አስገድዶ መድፈርን በተመለከተ በእጅጉም ያሳሰበ መሆኑን በግልጽ አመልክቷል። ከሰብአዊ እርዳታ አቅርቦት ጋር በተያያዘ የኢትዮጵያ መንግስት በተቻለው መጠን እርዳታን ለማቅረብ እያደረገ ላለው ጥረትም እውቅና የሚሰጥ መሆኑንም በዚሁ ውሳኔው ገልጧል። የተባበሩት መንግስታት የጸጥታው ምክር ቤት በዚሁም የውሳኔ ሀሳብ መግለጫውም የምክር ቤቱ አባላት የኢትዮጵያ ሉዓላዊነት፣ የፖለቲካ ነጻነትና ግዛታዊ አንድነት የሚያረጋግጡ መሆኑን አመልክቷል። በዚህ ዙሪያ የህወሓት ሰዎች በከፍተኛ ደረጃ ከፍተውት የነበረው ዘመቻ በትግራይ የኢትዮጵያ ጦር ሙሉ ለሙሉ ለቆ እንዲወጣና በምትኩም ሰላም አስከባሪ ጦር በቦታው እንዲገባ የሚል ጠንካራ አቋምን በመያዝ ከፍተኛ የሆነ ዘመቻን ከፍተውም ነበር። በዚህ ዙሪያ በተለይ አሜሪካ ጉዳዩን በጥብቅ በመያዝ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከትግራይ ጋር በተያያዘ ማብራሪያ በሰጡበት ወቅት በእርግጥ በትግራይ ምድር የሰላም አስከባሪ ጦር የሚሰማራበት ሁኔታ ያስፈልጋል የሚል ጥያቄ ሳይቀር ቀርቦላቸውም እንደነበር የሚታወስ ነው። በጊዜው ከኢትዮጵያ መንግስት ጋር ምንም አይነት ውይይት ሳያደርጉ ውጭ ጉዳይ ሚኒስትሩ በሰጡት ምላሽ ለጊዜው ከትግራይ ምድር የኤርትራ ጦርና የአማራ ልዩ ኃይል ይውጣና ጉዳዩ በሂደት ይታያል ሲሉ ነበር የተናገሩትም። በነገራችን ላይ ለኢትዮጵያ መንግስት የትላንትናው የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ ሁለተኛው ድል ነው። ከዚህ ቀደምም በተመሳሳይ መልኩ የህወሓት ሰዎች የአውሮፓ ህብረት ኢትዮጵያን ከስትራቴጂክ አጋርነት እንዲያስወጣት ብሎም ማዕቀብ ጭምር እንዲጥልባት ከፍተኛ ትግልን ሲያደርጉም ነበር። ነገር ግን በዚህ ዙሪያ ከዚህ ቀደም ዝግ ስብሰባ የተቀመጠው የአውሮፓ ህብረት ካውንስል በመጨረሻም ከዚያ ሁሉ ግፊት በኋላ ያሳለፈው የመጨረሻ ውሳኔ የህወሓት ሰዎችን ክፉኛ ያስደነገጠ ነበር። ከትግራይ ወቅታዊ ጉዳይ ጋር በተያያዘ በኢትዮጵያ ላይ የተለያዩ ውይይቶችን ሲያደርግ የነበረው የአውሮፓ ካውንስል በወቅቱም ያሳለፈው ውሳኔና ለኢትዮጵያ መንግስት የሰጠው ምክረ ሀሳብ የህወሓት ዲያስፖራ ደጋፊዎችን ክፉኛ ንዴት ውስጥ የጣለ ነበር። የህብረቱ ካውንስል ሰፊ ውይይትን ከማካሄዱ ቀደም ብሎ የህወሓት ዲያስፖራ አባላት የአውሮፓ ህብረት ለኢትዮጵያ የሚያደርገውን ማናቸውንም ድጋፍና እገዛ እንዲገታ፣ ከዚያ ባለፈም በኢትዮጵያ ላይ ማዕቀብ እንዲጥል፣ እንደዚሁም በትግራይ የዘር ማጥፋት ፈጽመዋል ያላቸውን የፌዴራል መንግስት ለይተው በማውጣት ልዩም ምርመራ ይደረግባቸው የሚሉት ሀሳቦች የህወሓት ዲያስፖራ አባላት ጥያቄ ነበር። በዚህም ትግራይ ከዚህ በላይ ትዕግስቱ የላትም፣ ማዕቀብ በኢትዮጵያ ላይ፣ ማዕቀብ በኤርትራ ላይ በሚሉ ርዕሰ ጉዳዮች ዙሪያ ሰፊ ዘመቻዎችን ከፍተውም እንደነበር የሚታወስ ነው። ይህ በማህበራዊ ሚዲያ በስፋት ሲሯሯጥ የነበረውን ዘመቻ ተከትሎ ልክ እንደ ትላንት ምሽት የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ የህብረቱ ካውንስል ከበድ ያለ ውሳኔን ያሳልፋል የሚሉ አዝማሚያዊ ግምቶች ነበሩ። ነገር ግን ህብረቱም ከተሰበሰበ በኋላ በመጨረሻም የደረሰበትን ውሳኔ ይፋ ሲያደርግ ዘመቻውን ሲያካሂዱ የነበሩት የህወሓት ዲያስፖራ አባላት በከፍተኛ ንዴት ውስጥ ነበር የወደቁት። በዚህ መሰረት የአውሮፓ ህብረት ካውንስል በመጨረሻም ባሳለፈው ውሳኔ ኢትዮጵያ የህብረቱ ስትራቴጂክ አጋር ሆና እንድትቀጥል ሲል ነበር ያን ጊዜም ውሳኔውን ያሳለፈው። በጊዜው አንዱም የህወሓት ሰዎች ትግል የነበረው ኢትዮጵያ ከአውሮፓ ህብረት ስትራቴጂክ አጋርነት እንድትሰረዝ ማድረግ ነበር። የአውሮፓ ህብረት በዓለም ላይ ከሚገኙት ከ200 ሀገራት መካከል የተወሰኑትን ሀገራት መርጦ ወሳኝ ስትራቴጂካዊ አጋር ወይንም important strategic partners and a key multilateral actors በማለት ለይቶ የያዛቸው መሆኑን በዚህ ዙሪያ ያሉ መረጃዎች ያመለክታሉ። ከነዚህም ለአውሮፓ ህብረትና ሀገራት እጅግ አስፈላጊ ከሆኑ ሀገራት መካከል ደግሞ አንዷም ኢትዮጵያ ናት። የህወሓት ሰዎች ኢትዮጵያ ከዚህ የአውሮፓ ህብረት ስትራቴጂካዊ አጋርነት እንድትባረር ወይንም እንድትሰረዝ ቅድመ ካውንስሉ ወቅት ብዙ ጥረዋል። በመጨረሻ ግን ካውንስሉም ባሳለፈው ውሳኔ ኢትዮጵያ የህብረቱ ስትራቴጂካዊ አጋር ሆና እንድትቀጥል መወሰኑ ለኢትዮጵያ ድል፣ በአንጻሩ ለህወሓት ሰዎች ደግሞ ከባድ ሽንፈት ነበር። ልክ እንደዛን ጊዜ ሁሉ የትላንት ምሽቱ የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ ለህወሓት ሰዎች ሽንፈት፣ ለኢትዮጵያ ደግሞ ታላቅ ድል ተደርጎ የተወሰደ ነው። በነገራችን ላይ የህወሓት ሰዎች ፖለቲካዊ ተጽዕኖውን ጠንከር ማድረግ የፈለጉት በሁለት አቅጣጫ ነበር። ይኸውም በአንድ መልኩ በትግራይ ምድር ታጣቂዎች የሚያደርጉትን ውጊያ እንዲያጠናክሩ ማድረግ ሲሆን፣ በሌላ አቅጣጫ ደግሞ በውጭ ያለው ዲያስፖራ ደግሞ የውጭ ዲፕሎማሲና የፕሮፓጋንዳ ዘመቻውን እንዲያጠናክር ነው። በዚህም ሁለቱን አቅጣጫዎች አጠናክሮ የሚሄድ እንቅስቃሴዎች ነበሩ። ነገር ግን በአሁኑ ሰዓት በሁለቱም አቅጣጫ ያሉት እንቅስቃሴዎች ውጤት እየከዳቸው ይገኛል። በመሬት ላይ የሚደረገው የታጣቂዎች ውጊያ የደፈጣ ውጊያ ከማድረግ ውጪ ይህ ነው የሚባል ተጨባጭ ውጤት ሊመዘገብበት አልቻለም። በሌላ አቅጣጫም አሁን እንደሚታየው እስከ ዛሬ ድረስ የነበረው የህወሓት ሰዎች የዲፕሎማሲ ዘመቻ ሚዛኑም በመገልበጥ ላይ ነው። ከአሜሪካ እስከ አውሮፓ ህብረት ብሎም ሌሎች ዓለም አቀፍ ተቋማት በአሁኑ ሰዓት ከትግራይ ጋር በተያያዘ በኢትዮጵያ መንግስት ላይ የሚያደርሱት ተጽዕኖ በእጅጉም የተቀዛቀዘ ሆኖ ታይቷል። ይህም አካሄድ የዲፕሎማሲው ሚዛን ወደ ኢትዮጵያ መንግስት እያደላ መሆኑን የሚያሳይ ሆኗል። በዚህ በኩል በተለይ እንደ ጌታቸው ረዳ አይነቶቹ የህወሓት ሰዎች የዲያስፖራውን የህወሓት ሰዎች የዲፕሎማሲ ዘመቻን በትግራይ ምድር ካለው የትጥቅ ትግል ጋር አጣምረው ውጤት ለማምጣት እያደረጉት የነበረውን ጥረት በዜሮ የሚያባዛ ሆኖ ታይቷል። በነገራችን ላይ በተለይ የአማራ ልዩ ኃይል ከትግራይ ይውጣ የሚለው አቋም የአሜሪካ አቋም ሆኖ ቆይቷል። አውሮፓውያንና ሌሎች ሀገራት በአንጻሩ የውስጥ ኃይልን ማንቀሳቀስ የአንድ ሀገር ሉዓላዊነት ጉዳይ ነው ሲሉ ቆይቷል። የጸጥታው ምክር ቤት የምክር ቤቱ አባላት የኢትዮጵያ ሉዓላዊነትና የግዛት አንድነት ማክበር አለባቸው ብሎ መግለጫ ሲያወጣም በዚሁ አጋጣሚም ለአሜሪካም ጭምር መልእክትን የሚያስተላልፍ ሆኖ ታይቷል። ሰናይ ጊዜም።